ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወለተ ስላሴ ነኝ። በ25 ለ26 አጥቢያ ሌሊት እና ያየሁትን ህልም ላካፍላችሁ አስቤ ነው። እና ሰዓቱ ድንግዝግዝ ብሎ በጣም ያልጨለመ ግን ሊጨልም ያለ ወቅት ይመስለኛል ሰዓቱና ድረስ ስል የገዳም አባቶች ከቤተ ክርስቲያኑ ላይ መስቀል ያወርዳሉ። ምንድን ነው? ምን ተፈጥሮ ነው እላለሁኝ። ቤተ ክርስቲያን ልጠፋ ነው፣ ሊያጠፏት ሊመጡ ነው እና ቅርሷን መደበቅ አለብን ለትንሣኤው ጊዜ ይላሉ። እነማን ናቸው? እነማን ናቸው እላለሁኝ። ሊያጠፋት ነው ቤተክርስቲያን፣ ሰዓቱ አልቋል፣ ሰዓቱ ደርሷል። ወገባቸውን አስረው የገዳም አባቶች እነዚህ ጠቆር ያለ ልብስ ለብሰው መናንያኖች ናቸው እና ቅርሷን ደብቅ፣ ሰዓቱ ስላለቀ ጊዜው ስላለቀ ቅርሷን መደበቅ አለብን፣ ሊያጠፏት ነው፣ ሊመጡ ነው፣ ሰዓቱ አልቋል ይላል። ከዛ ወዲያውን እሮጣለሁ ልጄን ፍለጋ፣ ልጅ አለኝ፣ ልጄን ፍለጋ እሄዳለሁ። ከዛ ለልጄ ምግብ ፍለጋ ነበር የወጣሁት። ለልጄ ምግቤን ያስኩለትን ምግብ አንዲት ጸይም ሴትዮ ነው ለእሷ ሰጥቼ ነበር ልጄን የሄድኩኝ። ልጄን እቀበላትና ምግቡን ከዛ ደግሞ እንደገና ተመልሼ ደግሞ ወደ ሰፊ ማሳ ይመስለኛል የገበሬ ማሳ። ከዛ ማሳው ጋር ድረስ ስል እንትኖች ናቸው ገበሬዎች እና የቄሶች ደግሞ ሻሽ ጠምጥመው ምንድን ነው ምንድን ነው እላለሁ። ወታደሮች እየተኮሱ ወደ እነሱ ወደ እነሱ። ከዛ አንድ ጸይም ልጅ አለ አብሮኝ ረዘም ያለ፣ እሱ ጋር እኔ እየሮጥን እየሮጥን ያደረግነው ደግሞ የቅድስት የቃል ኪዳን ምልክት ያለበትን ቲሸርት ይመስለኛል ነጭ ቲሸርት አድርገን ነው እኔና ልጁ ወደዛ ማሳ የምንሮጠው። እና ምንድን ነው ምንድን ነው እላለሁ። ሰዓቱ አልቋል፣ ሰዓቱ አልቋል፣ ሰዓቱ አልቋል፣ ንስሐ ግቡ፣ ንስሐ ግቡ ይባላል ከኋላችን። ሰዓቱ አልቋል፣ ጊዜው ደርሷል፣ ጊዜው ደርሷል። እንደ ካፊያም ያለ ይመስለኛል። እና ቲሸርቱን የቃል ኪዳን ምልክቱ ያለበትን ነጭ ቲሸርት ያደረግነው ይመስለኛል ከልጁ ጋር። አሁን ምንድን ነው ምንድን ነው፣ ኧረ ምን ጉድ ነው፣ ኧረ ምን ጉድ ነው እያልኩ እሮጣለሁ። ሰዓቱ ደርሷል፣ ንስሐ መግባት አለባችሁ፣ ምንም የቀረን ሰዓት የለም የሚል ሰው አለ ከጀርባችን። ከዛ በኋላ ተመልሼ አሁንም ወደ ልጄ ሩጬን እኔ ለልጄ ምግብ ፍለጋ እየሮጥኩ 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 ልጄን አገኘዋለሁ። እና እጅግ በጣም ስለገረመኝ ላካፍላችሁ ወደድኩ። እግዚአብሔር ይስጥልኝ። ለቃል ኪዳን እግዚአብሔር ለቃል ኪዳኑ ቀን ያብቃን፣ ለንስሐ ጊዜ ያብቃን፣ ለትንሣኤያችን ጊዜ ያብቃን። ወላዲተ አምላክ አለው ትበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የኢትዮጵያ እንቁ ብርሃን ቤተሰቦች እንዴት ዋላችሁ? እንዴት ሰነበታችሁ? እኔ ወንድማችሁ ሰይፈ ሥላሴ ምስክርነት ለማቅረብ ነውና ወንድሜ ብሩኬ ያው ያየሁትን ህልም ለመንገር ነውና ምንድነው ለጥቅምት ያው ዛሬ ማለት ነው፣ ዛሬ ለ12 ዋዜማ ማለት ነውና ዛሬ 12 ጥቅምት 12 ወይም ለሚካኤል ዋዜማ ሌሊት ላይ ያየሁትን ህልም ነውና ምንድነው ወደ 7 ሰዓት አካባቢ በእውነት ያው ወደ የሆነ 7:10 አካባቢ ነው እንትን ማለት መሬት መንቀጥቀጥ አባነነኝና አስነሳኝ። ምክንያቱም እኔ እንትን ስል ያልጠበኩትና ያስደነገጠኝ ነገር ነበር እና ሁለት ጊዜ ነው ንዝረት እና በጣም ቤቱ ተንቀጠቀጠው ሁለቴ ማለት። ከዛ በኋላ ባንኜ ምንድነው ብዬ በር ከፍቼ ወጣሁኝና እንትን ስል በቃ ጨረቃ ፏ ብላለች። ከዛ መጨረሻ ላይ ገብቼ ተኛሁኝ። ትንሽ አረፍ ልበል ብዬ ማለት ነው። ሰዓት እስኪደርስ ድረስ ብዬ 9 ሰዓት ጸሎት እና ልክ ትንሽ እንደተኛሁኝ ማለት ነው ምን አያለሁ መሰለህ ብሩኬ፣ እንትን ሰማይ ላይ ነው የሚያሳየኝ። ሰማይ ላይ ማለት የማየው ማለት ነው። እና በእኛ በመሃል ለመሃል ሆኖ በስተ ለምዕራብም ለደቡብም ትንሽ እንትን መሃል ላይ ነው፣ ግን ሰማይ ላይ ነው። እና አራት ማዕዘን የሆነ ወይን ጠጅ color ወይም rose color ሙሉ አራቱም ማዕዘን በትልቁ ሰማይ ላይ ይሸፍነዋል ከለሩ ማለት ነው። ከዛ በመሃል ላይ ያው በእያንዳንዱ ጠርዝ እንትን ላይ ማዕዘን ላይ ማለት ነው ቅርጽ አለበት፣ የሆነ ደስ የሚል ቅርጽ የመስቀል ይሁን ብቻ የሆነ እንትን የሆነ ቅርጽ አለው በየማዕዘኑ። ከዛ በኋላ ትንሽ ክስም እያለ ከአጠገቤ በፊት የሆነ የምሰራበት ሰውዬ ወንድሙ፣ ያው ድሮ በፊት የሆነ ሰው ጋር እሰራ ነበር እና የእሱ ሰውዬ የሚያሰራኝ ሰውዬ ወንድሙ እኛ ጋር አጠገቤ እኛ ግቢ አገኘዋለሁኝ አብሮን ማለት ነው። አየኸው አየኸው ሰማዩን እለዋለሁኝ። ሰማዩን አየኸው እያለ ሲያየው እሱ በቃ ትንሽ ከስሟል። ከዛ ታዲያ ምንድነው ቅርጹ የሚያሳየው? ቅርጽ እኮ አለው፣ አሁንም እንትኑ ግን ያው ከስሟል እለዋለሁኝ። ያየዋል። ከዛ በሱ አቅጣጫ በስተ ለደቡብ ምስራቅ አካባቢ እያንዳንዷ ላይ በቃ የሆነ ክብ ክብ የሆነ ቀስተ ደመና በብርሃን ውስጥ በፀሀይ ላይ ማለት ነው ከቧታል ፀሀይን። ከዛ በኋላ ደግሞ አንደኛው ደግሞ ሌላው ጋር ደግሞ ማለት ነው በመስመር እንዲህ በዚህ ባልኩ በማዕዘኑ ክስም ባለው ማዕዘን የአራት ማዕዘን ላይ ዳር ዳሯ ላይ አረንጓዴ ቢጫ ቀይ አንዱ ማዕዘን ላይ ማለት ነው፣ አንዱ መስመር ላይ ማለት ነው። አረንጓዴ ቢጫ ቀይ ከለሩ ማለት ቀስተ ደመና ያሳየኛል አያለሁኝ። ከዛ መጨረሻ ላይ ትንሽ ቆይተን ደግሞ ዞር እልና ደግሞ ወደ ሰሜን ምስራቅ ማለት ነው፣ ወደ ላይ ማለት ነው፣ ወደ እንጦጦ አካባቢ ከእንጦጦ ወደዚህ በምስራቅ መሃል ላይ ምስራቅና ሰሜን መሃል ላይ ነው። ከዛ ላይ ልክ የጌታችን የመድኃኒዓለም ኢየሱስ ክርስቶስን ምስል አየዋለሁ። ግን ማለት መጀመሪያ የዘውድ ያው አጼ ምኒልክ ንግስናቸውን ሲያደርጉ ወይም ነገስታቶች የሚያደርጉትን የዘውድ አክሊል አለ አይደለ? እሱን ሰማዩ ላይ ማለት ነው በደመና ምናምን ላዩ ላይ በቃ ይቀረጽና ማለት ነው። ከዛ እየሰፋ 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 ይሄዳል። ራሱን ከለሩ በቃ ራሱን ይዞታውን ይዞ ማለት ነው ቅርጹን ይዞ በጣም ይሰፋል። በጣም ይሰፋና ልክ መድኃኒዓለም ራሱ አማኑኤል ስዕል አድኖ አማኑኤል የተለያየ አማኑኤል ስዕል አድኖ በሰማያዊ የለበሰበት በውስጥ ሰማያዊ ለብሶ እንደገና ደግሞ በላይ መጎናጸፊያውን ያደረገበት የአማኑኤል ስዕል አድኖ ይመስላል። ራሱ ጌታችን እሱን አይነት ለብሶ እዛች ዘውዱ ላይ ይመጣና መሃል ላይ ይቆማል። መሃል ላይ ሲቆም ልክ ከእሱ ከገባ በኋላ ያቺ ከእሱ በመጣበት አቅጣጫ ማለት ነው ጌታችን ከሰሜን ወደ ምስራቅ ማለት ያው ከሰሜኑ አቅጣጫ ነው እሱ እንትን የሚለው ከሰሜን ወደ ማለት ያው እንትኑ ባለበት ማለት ነው፣ ዘውዱ ባለበት ማለት ነው፣ ያቺ ቅርጿ ባለችበት ከእሱ እሱ ይመጣና እንደዛ እንትን ሲል ያቺ ልክ እንደዛች አይነት ቅርጽ አነስ ያለች ደግሞ የዘውድ እንትን ማለት ነው ብርማ ማትለው ወርቅማ ማትለው መካከለኛ በሁለቱ መሃል ያለ የሚያንጸባርቅ የዘውድ የሆነ የአክሊል እንትን ትመጣለች እየበረረች በቃ ከዛ ተከትለው ከኢየሱስ ክርስቶስ። ከዛ ልክ እዛ ጋር ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ዘውዱ ላዩ ላይ ይጫንበታል። ላዩ ላይ ይሰካል ማለት ነው በቃ ቅርጹ። ከዛ መጨረሻ ላይ እኔ ወይኔ ጌታ ኢየሱስ ክርስቶስ ሆይ እባክህ መድኃኒዓለም ይቅር በለን ማረን፣ ይቅር በለን ማረን፣ ይቅር በለን ብዬ ጎንበስ ብዬ ሰግደና ማየትም እፈራለሁኝ። እና ይሄን አየሁኝና ከዛ በኋላ ከአጠገቤ ያለው ሰውዬም አጠገቤ ነው ያለው እና ብራዘርም ያው የኛም ቤተሰብ ነውና በኢትዮጵያ መምህራን ማህበርተኛ ነውና ቤተሰብ ነውና ከእሱ ጋር ነው የምናየው። እሱም አለ አጠገቤ እና ኧረ እየው እየው እያልን እናየዋለን። ከዛ በኋላ እሱም ይገረማል፣ ሁላችንም እንገረማለን። ግን እኔ ወድቄ ሰገድኩኝና መድኃኒዓለም ይቅር በለን ጌታ ሆይ ይቅር በለን እያልኩኝ እሰግዳለሁኝ። ከዛ መጨረሻ ላይ ማለት ነው ሰውየው ያይና ማለት ነው በቃ ያንን ክስም እያለ እንትን ይልና ይሄ እኮ ማለት ነው እለዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ሲነገር የነበረው የኢትዮጵያ እንትን የሚያሳየን ነው ብዬ ስለው ልክ የኢትዮጵያ አምላክ መድኃኔዓለም ኢየሱስ ክርስቶስ በኢትዮጵያ ዓለም በዓለም ላይ የሚነግስበት ስሙ የሚጠራበት ምንጊዜም እሱ እንትን የሚልበት ጊዜ ይመጣል እና አሁንም እየሆነ ነው፣ ተግባራዊ ሊሆን ነው። ስለዚህ እለዋለሁ እያልኩት እያለ በመሰላል ላይ መሰላል ላይ ደግሞ ይተከላል። መሰላሉ ላይ ጫፏ ላይ የብርማ ማለት የመዳብ ነገር ነው። ብርማ color ቀይ color ማለት ቀይ ሆኖ የኢትዮጵያ ካርታ እዛ ጫፍ ላይ ተቀርጾ አየዋለሁ። የድሮ ኢትዮጵያ ካርታ በቅርጽ ተቀርጾ እንደዚህ አይነት ካርታ የጥንቱ የኢትዮጵያ ካርታ ማለት ነው። የሆነ በቅርጽ አባቶቻችን እንትን በሚሉት ማለት ነው። እሱን አያለሁኝ እና ላይ ጫፍ ላይ አየሁ የኢትዮጵያን ካርታ እለዋለሁኝ። በዛው በዘውዱ ላይ ከፍ ብሎ የኢትዮጵያ ካርታ ደግሞ በትንሿ እዛ ላይ ተለጥፋለች። እና ይሄን አየሁኝ እና ልክ ከዛ በኋላ ሰውየውም ግን እኮ ልንገርህ ቆይ ታነባለህ አይደል? አንባቢ ነው ሰውየውም ትንሽ ያነባል እና ያው እንትን አለ እኮ መልእክት አለ የሆነ የኢትዮጵያ ዓለም ብርሃን መልእክት እስቲ አንድ መልእክት አለ እሱን ልስጥ ብዬ መሳቢያዬን ከፍቼ መልእክት ስምንትን ለመስጠት ማለት ነው። ስፈልገው ያንን መልእክት ለመፈለግ እንትን ስል በቃ አይቶ ሌላ ጊዜ እንትን ትለኛለህ አሁን እሄዳለሁ እቸኩላለሁ ይለኝና ተነስቶ ውጪ ይወጣል። ከዛ በኋላ እኔ በሩን ቆልፌ ተመልሼ እንትን ስል ቤት እንገባለን ከ brother ጋር። ቤት ውስጥ እነ mother እነ sister ሁሉም እነ father ም ሁሉም ተሰብስበው ቁጭ ብለዋል። እናንተ ኧረ ዛሬ ደስ የሚል ነገር አየሁኝ፣ ዛሬ ደስ የሚል ነገር አየን ይላል። እኔም brother ም የሚገርም ነው ሰማይ ላይ እንደዚህ እንደዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንትን ላይ አየነው በጣም ደስ ብሎናል ደስ ብሎናል እንላቸዋለን። ኧረ እባካችሁ እንዴት ምናምን ነገር እያሉ ከዛ በዛን ሰዓት እኔ እባንናለሁ እነቃለሁኝ። ብሩኬ ይሄን ይመስላል። ምን እንደሆነ አላውቅም። እግዚአብሔር አምላክ የኢትዮጵያንም ትንሳኤን ቅርብ እንደሆነ እያሳየን ይመስለኛል። እርሱም እየመጣ እንደሆነ አሁንም እንዳለ ይሰማኛል። ይህን ለማለት ነው ወንድሜ። ለቤተሰቦቻችን ይጠቅማል ያስተምራል ካልክ ማስተላለፍ ትችላለህ። አይ ይሁን ይቆይ ካልክም ደግሞ አንተ እንዳልከው አንተ ጋር ይቆይ። እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ዋልኝ ወንድሜ ብሩኬ፣ መልካም ቀን ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም ላንተ ይሁን ወንድም ብሩክ፣ እንዴት ቆየክ? እንዲሁም ኢትዮጵያ የዓለም ብርሃን ቤተሰቦች እንዴት ቆያችሁ? ስሜ ሜሮን እባላለሁ። የመጽሐፍ ስሜ እህተ ማርያም ከዱባይ ነው። ምስክርነት ለመስጠት ነው መክሊታችሁን አትደብቁ በተባልነው አማካኝ ማለት ነው። እና ለምስክርነት ደግሞ የመጀመሪያ ስለሆነ እንግዲህ ይቅርታ እያደረጋችሁልኝ ምስክርነት ለመስጠት ያነሳሳኝ አንደኛው ስለ ኢትዮጵያ የዓለም ብርሃን እውነተኛ መሆኑን ሙታን የመሰከሩበትን ያገኘሁበት ነው። ሁለተኛው ደግሞ ኢትዮጵያ የዓለም ብርሃን የያዝነው እምነት እንደሚያሻግረን ወይንም ጸንተን አለመወላወላችንን ያመለከተኝ ነው ማለት ነው። እና አንደኛውን ያየሁት 2015፣ የሁለተኛው ደግሞ 2016 ማለት ነው። ሌሊት በምሰራበት ቦታ ጓደኛዬ ሌሊት እቀሰቅሳት ነበረ 9 ሰዓት ላይ እና የዛን ለታ ከተነሳሁ አይቀር አልኩኝና አባታችሁ ነው ብዬ ተኛሁኝ ማለት ነው። በእርግጥ አብረናቸው የምንሰራቸው በእምነት ብዙም አንገናኝም። እኔ ብቻ ነኝ የኦርቶዶክስ እምነት ተከታይ ወይም አማኝ ማለት ነው። ሌሎቹ ቅልቅል ነን እና ለጸሎት ብዙም የሚመቸኝም ቦታም አይደለም። ግን ባገኘሁት አጋጣሚና በነቃው ሰዓት ሌሊትም አባታችሁ ነው ብዬ ነው ተመልሼ የምተኛው ማለት ነው። እና በዛን ወቅት ነው እሷን ቀስቅሼ ጸሎት አባታችሁ ነው ብዬ ተመልሼ ተኛሁኝ። ተኝቼ እንቅልፍም አልወሰደኝ ሰመመን ውስጥ ሆኜ ነው። እና አክስቴ የሞተችው 2007 ነው በኢትዮጵያ ማለት ነው። እና እዛ አካባቢ ውሃ ጠፍቷል ተብለን አባታችን እንደነገሩን ወይንም እንደ መልእክት እንዳስተላለፉልን ውሃ የሚጠፋበት ወቅት ይመጣል ያሉትን መልስ በዛ ውስጥ አግኝቻለሁ ማለት ነው። ውሃ ጠፍቶ ብዙ ሰው ውሃ ለመፈለግ ተሰልፏል እና እኔ ባደግኩበት አካባቢ ውሃ የሚጠጣው የምንጭ ነው፣ ከመሬት የሚመነጭ ማለት ነው። እና ያንን ውሃ ሊቀዱ ብዙ ሰዎች ብዛታቸው በጣም ለቁጥር ተቆጥሮም የማያልቁ ነገር ነው የሚሆንብኝ እኔ ስመለከተው ማለት ነው። እና እኔም ከነዛ ውስጥ ውሃ ለመቅዳት ነው የሄድኩት በአካባቢ ሆኜ እና ከአክስቴ ከነሱ ጋር ነበረች፣ ከነዚህ ውሃ ከሚቀዱት ሰዎች ጋር። እና ውሃው ይሄ አሁን ለእኛ እንዴት ይበቃናል፣ ይሄ ውሃ ቢቆምስ ቢያልቅስ መንጭቶ ይላሉ እዛ ጋር ያሉት ሰዎች። እና ደግሞ ሰዎቹ ሴቶች ብቻ እናቶች ናቸው፣ አንድም ወንድ የለበትም። በቃ ሴቶች ናቸው። ሁሉም የግሉን ወሬ ነው የሚያወራው። ምን እንደሚያወሩ ግን ለእኔ አይሰማኝም። ግን በአክስቴ አማካኝነት እሷ እናንተ ስትነገሩ አልሰማ ብላችኋል እና ውሃ የሚጠፋበት ጊዜ ይመጣል ተብሎ አልነበረ? እናንተ ለምን ይሄንን መልእክት አልሰማም አላችሁ? አሁንም ቢሆን ይሄንን መልእክት እኛ የማንሰማ ወይ ደግሞ ጥፋታችንን አምነን ወደ እግዚአብሔር የማንመለስ ከሆነ ይሄ ውሃ ለኛ መብቃት አይደለም ለጥፋት ሊሆን ይችላል፣ ለነፍሳችንም መጥፊያ ይሆናል ብላ ስትላቸዋለች አክስቴ ማለት ነው። እነሱ እንደዛ ስትል እነሱ ምንም የሚሰሙት ነገር የለም፣ የራሳቸውን ወሬ በቃ በጣም ይንጫጫሉ። ከዛን ወንዙ ውሃ የለም ነበር፣ እዛ ምንጩ ያለበት ወንዝ አጠገብ ነው፣ ውሃ የለውም። እና ከየት መጣ ከየት ሳይታወቅ ውሃው በጣም እየደፈረሰ ነው። ብዛቱ ልነግራችሁ አልችልም። ለአይን ራሱ ይከብዳል አይደለም አጠገቡ ለመቆም። እና ያ ውሃ መጣ ወንዙ ማለት ነው። እና ሞላ፣ ወንዙ እየሞልቶ ሰዎቹ ጋር በቃ ሊውጣቸው ደረሰ። እና አክስቴ ተው ይሄን ጠፋችሁ ጠፋን፣ እናንተም ጠፍታችሁ እኛንም ልታጠፉን ነው። የእግዚአብሔርን ቃል ሰምተን ወደሱ መመለስ አለብን። አሁንም ያልኳችሁን ደግሜ እላችኋለሁ መስማት አለባችሁ ብላ ስትላቸው እኔ ደግሞ በዚህ መሀል አክስቴ ኢትዮጵያ የዓለም ብርሃን እኮ የሚባል መልእክት ተላልፎ ነበር፣ እኔ እኮ ልነግርሽ አንቺ ጋር ስመጣ አጣውሽ እላታለሁ። እና እኔ ደግሞ ለእሷ ለመንገር በጣም ጓጉቼ ይሄንንማ ለአክስቴ ነው የምነግራት እያልኩኝ በውስጤ እሷ ጋር እየሄድኩኝ እየፈለኳት ነበር። እና እሱን ስንል ነው ያ ውሃ እኔ ምን እንዳዘዘው አላውቅም፣ ወደ መጣበት ተመልሶ እንዲህ ምንጣፍ ከመሬት ላይ ስንጠቀልል እንደምንጠቀልለው እንደዛ እየተጠቀለለ እየተጠቀለለ ከነዛ ከሰዎችም ላይ ተመለሰ ያ ውሃ ማለት ነው። እና እሱን መልስ ያገኘሁበት ነው። ሁለተኛው ደግሞ አሁን በ2006 ነው። ገብርኤል ንግስ አለ፣ ንግስ ለምን አንሄድም ይሉኛል። እና ሰዓቱ በተመሳሳይ ሰዓት ነው፣ 9 ሰዓት ነው። እና ገብርኤል እኮ ይነግሳል፣ ገብርኤል ንግስ እንሄዳለን ብለው ብዙ ሰዎች እኔም አብሬያቸው እሄዳለሁ ወደ ንግስ። ንግስ ስንሄድ ልክ ባህር ዛፎች መንገድ ላይ አሉ። በእኛ አሁንም እኛው አካባቢ ነው፣ እዛው የተወልጄ ያደግኩበት ነው። መንገዱ ባህር ዛፍ አለው፣ በዚህም በዚህም እየተከበበ ነው። እና ስንሄድ ከነዛ አብረውኝ ከሚሄዱ ሰዎች ውስጥ ጥቂቶቹ ይጠፉብኛል። እና ጠፍተውብኝ እንዴት ጠፍተው እኔን ይዘው መጥተው እዚህ ጋር ትተውኝ ይጠፋሉ ብዬ በእነሱ በጣም እየፈራውም ለሰፈሩም በጣም የሚያስፈራ ስለነበረ የሆነ ትንሽዬ ምንጭ ጋር ደርስና ቆይ ከዚህ ከቀጤማ ይዤለት ብሄድስ፣ ወደ ገብርኤል እየሄድኳ ከዚህ ቀጤማውን ይዤ ብሄድ እልና ያንን ቀጤማ ልቆርጥ ብዬ ደግሞ ገብርኤል ነው ዛሬ በሱ ቀን ደግሞ እንዴት ለሱ ነጫለሁ ወይ ደግሞ እቆርጣለሁ ብዬ ሁለት ልብ ሆኜ እዛው ወንዙ ምንጩ ጋር እንዳለሁኝ እነዚህ በተለምዶ ጥሪያቸው ሸኔ ምናምን የሚባሉት ይሄ ወታደር እንትኖች ማለት ነው። እነሱ ሰዎችን ሊታረዱ ነው ተብለው በቀኝም በግራም ሴቶቹን ለብቻ ወንዶቹን ለብቻ አሰልፈው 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 እኔ ከኔ ጋር የሚሄዱ ሰዎች እኔን ጥለውኝ የሄዱትም ሰዎች ተሰልፈዋል ለመሞት ማለት ነው፣ ሊያርዷቸው። እና በጣም ብዙ መሳሪያ ይዘዋል፣ ብዙ ቢላዋ ይዘዋል። በቃ መልካቸው አይታይም። ይሄ ጸጉራቸው ጉድሩ በፊታቸው ሸፍኗቸው ሸፍኗቸው እነዚህን የሚያርዱትን እዛ ጋር ስደርስ ነይ ተሰለፊ አንቺም ወደኛ ሲለኝ አንዱ፣ አንደኛው ደግሞ እቺ የኛ አይደለችም፣ የሚያወሩትም በኦሮምኛ ነው። እቺ የኛ አይደለችም፣ ኦሮምኛ በነገራችን ላይ እሰማዋለሁ እና ወደዛ ወደኛ አትቀላቅልብን የኛ አይደለችም እና ሰው ወደምትሄድበት ትሄድ ይላል። መንገዱ ደግሞ እኔ ወደ ገብርኤል ንግስ እንሄዳለን የተባልኩበት እነሱ በግራም በቀኝም በመሀላቸው ነው። በመሀላቸው ሂጅ ከዚህ ሂጅ ከኛ ውስጥ ውጪ ሂጂ ሲለኝ ከዛን በቃ በጣም ነፍሴ ተጨንቃለች። እንዴት ከነዚህ ከሰዎች ውስጥ እወጣለሁ? ለምንስ ተሰለፉ የሚለው ማለት ለእነሱ አሳዝነኝ። ልጅ የያዘ አለ፣ ሽማግሌ፣ አሮጊት በቃ ሁሉም አሉ እና በመሀላቸው ሂጂ ከዚህ ሲለኝ የነፍስ ነፍሴን ኢትዮጵያ የስላሴ ክብራቸው መገለጫ እና መመስገኛ ምድር፣ ኢትዮጵያ ርስት ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ ይሁን ብዬ እነዚህን የአራቱን የቃል ኪዳን ቃላቶች ስጠራቸው አንደበቴም ተይዞ ነበረ። አይኔ ተገለጠ እና ፊት ለፊቴ ምን ያለው ትልቅ የቤተ ክርስቲያን መግቢያ የሌለው ዙሪያው የታጠረ ነው። መግቢያ አይታይም፣ ምንም በር የለውም። ከዛን አንዱ ከውስጥ ይሄ እኮ የአባታችን ኢትዮጵያ የዓለም ብርሃን መልእክት የሚያስተላልፈውን የአባታችን ቤተክርስቲያን የመሰረቱት እኮ ነው፣ አታቂም እንዴ? ነይ ግቢ ነይ ግቢ ይለኛል። ከዛ በር የለውም እንዴት እገባለሁ ስለው አንቺ ብቻ ነይ ተጠጊ ወደዚህ እና ከእነሱ ተለይተሽ ወደዚህ ተጠጊ እያለ ሰውየው ከውስጥ ያለውን አላየውም እየጠራኝ እያለ እነዚህ ሰዎች ደግሞ የተሰለፉት ከመንገዱ የብዛታቸው የተነሳ እዛ ቤተክርስቲያኑ ድረስ ተሰልፈዋል ማለት ነው። እና ይሄንን ቤተክርስቲያን እናጠፋለን ግቢ ገብተን እንገባለን እያሉም ሰዎቹ ይላሉ፣ እነዚህ አራጆቹ ማለት ነው። ግን በር የለውም። ከዛ እንዲህ ወደ ግቢው ቀና ብዬ ሳይ የኢትዮጵያ ባንዲራ፣ መስቀል፣ መቁጠሪያ በቃ ልክ የሌለው ጽናጽን፣ ከበሮ፣ የቤተ ክርስቲያን ንዋያተ ቅድሳኖቹ ሁላ አሉ። አባታችንን አላያቸውም። ፊታቸውን መልሰው ወደ ቤተ ክርስቲያኑ እንደ ቅዳሴ ይላሉ። ያው ቃላቱን ስለማላውቀው ነው፣ በግዕዝ ነው የሚሉት። ድምፁ ነው የሚሰማኝ፣ ምን እንደሚሉ ግን አልሰማሁትም። ፊታቸውን አላይም። ግርማ ሞገሳቸው ግን በጣም ነው ደስ፣ ነፍስን ሀሴት ያደርጋል። ከዛ እንደዛ እያለሁኝ በምን እንደገባው አላቅም፣ ግቢ ውስጥ ተገኘሁኝ። እዛ እሳቸው መሰረቱ የተባሉ ያሉኝ ቤተክርስቲያን ውስጥ ማለት ነው። በዚህ መሀል ነቃሁኝና ከነቃውም በኋላ ለረጅም ቀናቶች ለረጅም ሳምንታት እንደዚሁ እያየው ነበር ማለት ነው። እና ይህንን እኔ የተማርኩት ከዚህ ላይ አባታችን እንዳሉን ኢትዮጵያ የዓለም ብርሃን ከእግዚአብሔር መሆኑን በጸሎት ጠይቁ ብለው ያሉንን እኔ በጸሎት ሳልጠይቅ ሁለት ጊዜ የተመለሰልኝ ነው። አንደኛው ደግሞ የቃል ኪዳኑ ለአራቱ የቃል ኪዳን ቃላቶች እውነተኛ እንደሆኑና እኛን ስንላቸው ከመከራ ከፈተናዎች እንደሚሰውሩን ነው የተመለሰልኝ ማለት ነው። ሰላም እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ይስጥልኝ። ስላበዛሁባችሁ ይቅርታ አድርጉልኝ በልዑል እግዚአብሔር ስም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንሣኤሽ ይሆናል። ገጣሚ ወለተ ጻድቅ ከጅማ። ምነው ኢትዮጵያዬ ውዲቷ ሀገሬ የተባረክሽው ምድር ምን አገኘሽ ዛሬ? ያ የቀድሞ ክብርሽ ወዴት ኮበለለ? ዓለምን የገዛው ዕውቀት ስልጣኔሽ አሁን ወዴት አለ? በሀብት የበለጸግሽ መገበያሽ ወርቅ፣ የኪነ ህንጻውስ እጅግ የሚያስደንቅ፣ ሕዝብሽ ጨዋ ኩሩ ቅኔ የሚያወራ፣ መርጦ የሚበላ መርጦ የሚሰራ፣ ለሰው ክብር ያለው ፈጣሪን የሚፈራ። ይሄን አይቶ ጠላት እጅጉን ተቆጣ። ስብሰባ ቁጭ አለ ሐሳቡን አዋጣ፣ ሁነኛ ያለውን መፍትሄ አመጣ። ከፒራሚድ ወጡ የሰይጣን ድቅሎች፣ ፍጹም ሊያራክሱ የእግዚአብሔርን ሕዝቦች። እንኳን ሰው መሬቱ ሳይቀር ጤነኛ እንዳይሆን በተክል በእህሉ ጨመሩት መርዛቸውን። ስብዕናን ሊያሳጡ ባህሉን አስወግደው ስልጣኔ ላሉ ሰይጣንን ተዋህደው። ይህን ለማራመድ ብዙውን አሰቡ። የእናት ጡት ነካሽ ልጆች ሰበሰቡ። ሀገሩን የሚክድ ለሆዱ አዳሪ፣ የዲያብሎስ መሳይ ፍጹም በባህሪ። ደም ፈሰሰ ለጉድ ፍጹም ዋይታ ሆነ፣ ፍትህ ተጓደለ ተንኮልም ሰፈነ። ክቡሩ የሰው በድን እንደ ርኩስ ተጣለ። አሞራና ጅቡ እየተቀባበለ ባለስልጣኑ መንበር ዘረጋበት በደም ላይ ቁጭ አለ። ፍጹም ማይስማማ ተጣምሮ ተጓዘ። እንደ ሙሽራና እንደ አንደኛ ሚዜ፣ ገዳይና ሟች፣ ገፊና ተገፊ፣ ታማሚ አሳማሚ፣ አልሚና አጥፊ፣ የሃይማኖት አባት የደብሩ ዘራፊ፣ የቄሳርና የእግዚአብሔር፣ የጉስቁልናና የክብር፣ ገዳማዊ መተተኛ፣ መልእክት አድራሽ ጸበልተኛ፣ ሕሊና አሳጥተው በቁም እየቀበሩ አእምሮን መርዘው ታላቅ ደባን ሰሩ። የእኛ ነው ይሉናል አንዳች የሌላቸው፣ ለኛ እየመለሱ ሁሉን ከኛ ወስደው ኢትዮጵያ ድሃ ብለው ተሳለቁ። ችግር ፈጣሪዎች ችግር ፈታን ብለው ወሬ አሟሟቁ። የነ ዮቶር ምድር የነ መልከ ጼዴቅ፣ የካህኑ ያሬድ የማህሌቱ ሊቅ፣ የቅዱሳን አበው የነ ተራራማው፣ የስውራኑ ቤት የደጀን ተራራው፣ የወለላይቱ እናት የአስራቷ ሀገር፣ ማር ወተት አፍላቂ የተስፋይቱ ምድር፣ ክብርሽ ይመለሳል እንባሽ ይታበሳል፣ ለምስጋና ብቻ እጅሽ ይዘረጋል። ከተሞችሽ ሁሉ ይብለጨለጫሉ፣ ከተሰወሩበት ሁሉም ይወጣሉ። መናንያን ሙሉ ይከማቹብሻል፣ ከመላው ምድርሽ ላይ ወንጌል ይታረሳል። ብሔረ ብፁዓን ከኤፍራጥስ ማዶ፣ ብሔረ ሕያዋን ስውራኑ ይከማቹብሻል እንደ ስንዴ ነዶ። ያቀረቀረ አንገት ቀና ቀና ይላል፣ ዝም ያለው አንደበት በክብር ይናገራል። የተገፋ ሁሉ ሕይወት የተቀማ ቀን ይወጣለታል ይኖራል በማማ። የተነገረልሽ ትንቢቱ ደረሰ፣ የተቀባው ንጉሥ መጣ ገሰገሰ። በራእይ ዮሐንስ በድርሳነ ራጉኤል፣ በራእይ ሳቤላ በድርሳነ ራኤል፣ በገድለ ፊቅጦር በተአምረ ኢየሱስ፣ በሌሎቹ መጽሐፍ በፍካሬ ኢየሱስ፣ ባለ ሰረገላ ባለ ነጭ ፈረስ የተሾመ ካህን የከበረ ንጉሥ፣ የብፁዓን ማህበር የበቃ ስውር፣ የፈረሱ ልጓም አላዶር ችንካር፣ በደመና የሚጓዝ እንደ ሐዋርያ፣ ገጹ የሚያበራ የሥላሴ አርአያ፣ ካባውና ልብሱ ሰንደቅ መታጠቂያው፣ ቃል ኪዳን ተቀባይ ቅርብ ለፈጣሪው፣ ስውሩ አለቃ ገበዙ ለዋሻው። ሰራዊቶቹ የሰማይ መላእክት፣ ብሔረ ብፁዓን የተሾሙ ካህናት፣ ገዳማውያን ስውራን የበቁ ዲያቆናት። እንኳን ጠማማ ሰው የጠመመ እንጨት በዘመኑ አይኖርም በኢትዮጵያ ርስት። አንዲት እምነት በዓለም አንዲት ተዋህዶ ጠቅልሎ ይገዛል ሁሉንም አዋዶ። የኖህ ቃል ኪዳኑ ይህች ህብረ ቀለም፣ የድንግል መቀነት የሀገሬ ሰላም፣ በዓለም ሙሉ ከብራ ታፍራና ተወዳ አርማ ትሆናለች በየከተማውም ሳይቀር ምድረ በዳ። ሞዓ አንበሳ ዘእምነገደ ይሁዳ፣ ጽኑ በትረ መንግስት ሰውን የማይገደው፣ ለምድር ያውዳል እንደ ጽጌረዳ። ሰይጣን ግብረ አበሩ በሲኦል ሲታተም ለሰው ልጅ ይሆናል ለሺህ ዘመን ሰላም፣ የተነገረለት ትንቢት እስኪፈጸም። እንግዲህ እናትዬ ቀሚስሽን ልበሽ ካባሽን ደርቢ፣ በተስፈኛው አርማሽ ስር ልጆችሽን ሰብስቢ። በየገዳሙና በየዋሻው ያሉ በዓለምም ሆነው የተለዩ ሁሉ ግንባራቸው ብሩህ የመስቀሉ ማተም የሚጠባበቁ የቃሉን መፈጸም ለ70,000 ዘመን ያልተፈጸመ ህልም የእግዚአብሔር ዓይኖቹ ባንቺ ላይ አርፈዋል። ነፃ አውጪ አድርጎ ቃል ኪዳን ሰጥቶሻል። ቅን የዋህ ሕዝቡ እንቁ ቤተሰቡ ቀኗን የጠበቀ ታግሶ ባሳቡ ለድንግል ማርያም ርስት አስራት የተሰጠ በሉል የተሾመ በእርሱ የተመረጠ ይህችን ቀን ያያታል። ከንጉሱ ጋራ ለዓለም ያበራል። ሥላሴን አመስግኖ ክብራቸውን ይገልጣል። በእድሜው ላይ እድሜ ይጨመርለታል፣ ዓለምን ይገዛል። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። ወስብሐት ለእግዚአብሔር።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ